አሐዱ አምላክ አሜን። ስብሐታተ መላእክት እንዘ ይብሉ በአርያም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ምስጋናን በሰማይና በምድር የመላህ ቅዱስ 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 ተብለህ በላይ በሰማይ በቅዱሳን መላእክት በታች በምድር በደቂቀ አዳም የምትመሰገን የሁሉ ጌታ የሁሉ ባለቤት ቅዱስ አባታችን አምላካችን እግዚአብሔር ሆይ በምሕረትህ ጠብቀህ በጸጋህ ጎብኝተህ ለዚህ ዕለት ስላደረስከን ቅዱስ ሕያው ገናና ስምህ ለዘላለም የተመሰገነ ይሁን። ለቃል መውረድ ለሥጋ ዕርገት ምክንያት የሆነች አፍጣኒተ ረድኤት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ ድንግል ማርያም ጣዕሟ ከአንደበታችን ፍቅሯ በልቦናችን ይደርብን። በእምነት የበረታ በቅድስና የጸና ገና ሳይወለድ እንደሚወለድ መልአክ በብስራት የተናገረለት ከተወለደም በኋላ የዓለም የደስታ ምክንያት የሆነ የመጥምቀ መለኮት የቅዱስ ዮሐንስ ረድኤትና በረከት አማላጅነት ለሁላችንም ይትረፈን። እጅግ የተወደዱ አባታችን መላከ ስብሐት ቆሞስ አባ ወልደ ጊዮርጊስ የዚህ ታላቅና ታሪካዊ ቤተ መቅደስ ዋና አስተዳዳሪ፣ እጅግ የተወደዱ መምህራችን የዚህ ታላቅ ቤተ መቅደስ መምህረ ወንጌል፣ ሌሊቱን ሙሉ ስብሐተ እግዚአብሔር ስታደርሱ ያደራችሁ ወላዲያነ ቀሳውስት ወዲያቆናት የምትሆኑ መምህራን፣ አበው ካህናት፣ አሃው ዲያቆናት፣ የሰንበት ትምህርት ቤቱ ወጣቶች በዚህ ዕለት በዚህ ሰዓት ከዓለም ጫጫታ ተለይታችሁ በእግዚአብሔር በክብሩ ዙፋን ፊት የተቀመጣችሁ የእግዚአብሔር ልጆች ማኅበረ ምእመናን ወምእመናት፣ ወራዙት ወሕፃናት ለተከበረው ሥጋዊ ጤንነታችሁ ለማያልፈው ዘላለማዊ መንፈሳዊ ሕይወታችሁ ሁላችሁም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር ክብር ምስጋና ይድረሰው። ረዘም ያለ ጊዜ ወስደን አንነጋገርም። የተወሰነ ሰዓት ግን ከኔ ጋር እንቆያለን። ዘይንእሶ የአብዮ፣ የሚያንሰው ይበልጠዋል። እስቲ ሁላችሁም በሉ፣ የሚያንሰው በሉ ምንም ይለው የሚያንሰው ምን ይለዋል? አረ ንገሩ። ምን ይለዋል? ምንም ይለው የሚያንሰው ምን ይለዋል? ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 7 ቁጥር 28 ላይና የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ላይ የምናገኘው የእግዚአብሔር ቃል። ጸሐፊው ማቴዎስም ጸሐፊው ሉቃስም በሁለቱም ክፍሎች ላይ የሚናገረው ዛሬ ወርሃዊ መታሰቢያ በዓሉን ስለምናከብርለት ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ነው። የሚያንሰው ይበልጠዋል። እውነት ነው። በልደት የሚያንሰው እሱ ይበልጠዋል። በብስራተ መልአክ በመበሰር የሚያንሰው እሱ ይበልጠዋል። ለምንድን ነው ወንጌላዊው ክርስቶስን ታናሽ አድርጎ ዮሐንስን ታላቅ አደረገና ዮሐንስ ደግሞ ታላቅ ሆኖ የሚያንሰው ክርስቶስ ዮሐንስን እንደሚበልጥ ነገረ። እውነት ነው። ዮሐንስም የተወለደው በብስራተ መልአክ ነው። ክብር ይግባውና ሰማይና ምድርን በመሃል እጁ የያዘው፣ ዘመን የማይሽረው፣ አረፍተ ዘመን የማያሸንፈው፣ የማያልፈው፣ የዘመን ዘመናት ባለቤት ቅዱስ አባታችንና አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ በሥጋ ማርያም ከመገለጡ አስቀድሞ የተወለደውም የተጸነሰው በብስራተ መልአክ ነው። የዮሐንስ በዘር በሩካቤ ነው። የኢየሱስ ክርስቶስ እንበለ ዘር እንበለ ሩካቤ ነው። ያለ ዘር ያለ ሩካቤ ክርስቶስ ከድንግል ማርያም ተወለደ። ዮሐንስ ደግሞ በዘር በሩካቤ ከኤልሳቤጥና ከዘካርያስ ተወለደ። የእግዚአብሔር ልጆች፣ በመንፈሳዊው ዓለም ውስጥ ሁለት መሰረታዊ ነገሮች እናያለን። አንደኛው በዘር በሩካቤ የሚመጣ ቅድስና፣ ሁለተኛ ያለ ዘር ያለ ሩካቤ የተገኘ ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ። ክብር ምስጋና ለስሙ ይሁንለት። ያለ ዘር ያለ ሩካቤ። ለዚህ ነው ቅዱሳት መጻሕፍት ሲገልጡ ስለ ወልደ እግዚአብሔር ስለ ኢየሱስ ክርስቶስ በተለይ የማቴዎስ ወንጌል ምዕራፍ 1 ቁጥር 21ን ስትመለከቱት እንዲህ ይላል። ታላቁ የእግዚአብሔር ሰው አረጋዊ ዮሴፍ በእምነት ጸንቶ በምግባር ቀንቶ የሰውን ኃጢአት የማይገልጠው ጻድቅ የሆነው ቅዱስ ዮሴፍ፣ በእምነት የበረታው ቅዱስ ዮሴፍ፣ ለእግዚአብሔር የታመነው ቅዱስ ዮሴፍ የድንግል ማርያም የጽንሷ ጉዳይ ሲያሳስበው፣ የድንግል ማርያም የመውለዷ ጉዳይ እንዴት ነው የጸነሰችው፣ ከማን ነው የጸነሰችው ብሎ መመርመር ሲያቅተው፣ በጣም በአእምሮ ሲጨነቅ የእግዚአብሔር መልአክ ዮሴፍን ሊያረጋጋ ከሰማይ ወረደና በሕልም ለዮሴፍ ተገለጠለት። ወእንዘ ዘንተ ይሄሊ ወአስተርአዮ መልአከ እግዚአብሔር በሕልም ይላል። ይህን ሲያስብ ሳለ የእግዚአብሔር መልአክ ተገለጠለት። ምንድን ነው ታላቁ አባት አረጋዊ ዮሴፍ የሚያስበው? የሚያስበው የድንግል ማርያም የጽንሷ ጉዳይ ነው። ያለ ወንድ ሴት ያለ ዘር ዘር ማፍራት አትችልም። ምድርም ያለ ዘር ማብቀል አትችልም። መኑ ቀረጸ አክናፈ ድንግልናኪ ብሎ መጠየቅን ፈራ። ድንግልናሽን ማን ገሰሰው? እንዴት ልትጸንሺ ቻልሽ ብሎ ዮሴፍ ድንግል ማርያምን መጠየቅ ፈራና ያስብ ያሰላስል ጀመር። የእግዚአብሔር ልጆች፣ በተጨነቅንበት ጉዳይ መልስ የሚሰጥ እግዚአብሔር ነውና ዛሬም በተጨነቅንበት ጉዳይ መልስ ማን ይስጠን? እስኪ እግዚአብሔር ይስጠን የምትሉ እጃችሁን ከፍ አድርጉት። ማን ይስጠን አላልኩም፣ እልል በሉ አላልኩም፣ እጃችሁን ከፍ አድርጉ ነው ያልኩት። በተጨነቅንበት ጉዳይ መልስ የሚሰጥ ማን ነው? መልሱ ማን ነው? ክብር ለድንግል ልጅ ለመድኃኔዓለም፣ እሱ ነው መልስ የሚሰጠን። ስለዚህ ዮሴፍ ተጨንቋል። ከጭንቀቱ የሚያሳርፈው መልአክ እግዚአብሔር ላከልን። ዛሬም ለእኛ እግዚአብሔር ለሁላችንም መልአኩን ይላክልን። የተጨነቅንበት ጉዳይ ብዙ ነው። በሀገራችን ጉዳይ ተጨንቀናል። በእርስ በርስ ያኗኗር ዘይቤያችን ተጨንቀናል። እርስ በርስ ተስማምተን መኖር ከብዶናልና እግዚአብሔር የሚያስማማ፣ ሕሊናችንን የሚያሳርፍ የእግዚአብሔር መልአክ ወደ ሁላችንም ሕይወት ይምጣ። አስተውሉ። ሽማግሌው አረጋዊ ዮሴፍ ተጨንቆ ነበረ። በተጨነቀበት ሰዓት የእግዚአብሔር መልአክ መጣና እንዲህ አለ፣ ኦ ዮሴፍ ወልደ ዳዊት አለ፣ የዳዊት ልጅ ዮሴፍ፣ እነሆ እርሷ የጸነሰችው ከመንፈስ ቅዱስ ነውና። ከምንድን ነው? ኧረ ድገሙልኝ። ከመንፈስ ቅዱስ ነውና እጮኛህን የምትጠብቃትን፣ የምታገለግላትን፣ የምትላካትን ማርያምን ለመውሰድ አትፍራ አለው። ክብር ምስጋና ለእግዚአብሔር።
ኢትፍራህ ኢትፍራህ ነሲኦታ ለማርያም ፍኅርትከ፣ የምትጠብቃትን የምታገለግላትን የታመነችውን በንጽህና በቅድስና በቤተ መቅደስ
12 ዓመት ሙሉ የኖረችውን ድንግል ማርያምን እናቴ አማላጄ ብለህ ለመውሰድ አትፍራ አለው። ክብር ምስጋና ለእግዚአብሔር። አትፍራ። አዎ፣ ዘካርያስ ድንግል ማርያምን እናቱ አድርጎ ለመውሰድ እንዳልፈራ ሁሉ እኛም ድንግል ማርያምን እናታችን አድርገን ለመውሰድ አንፈራም። ክብር ምስጋና ለእግዚአብሔር። አንፈራም። ከዛ እርሷ የጸነሰችው ከምንድን ነው አለ? አልሰማችሁም እንዴ? እስኪ ሁላችሁም መልሱ። እርሷ የጸነሰችው ከምንድን ነው? ድገሙልኝ። ከመንፈስ ቅዱስ ነው።
የተወለደው ኢየሱስ ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው። አሁን ወደ ቅዱስ ዮሐንስ ደግሞ እንምጣ። የሉቃስ ወንጌል ምዕራፍ 1ን ስንመለከት እንዲህ ይላል። ኤልሳቤጥና ዘካርያስ በእምነት የበረቱ፣ በቅድስና የጸኑ፣ በኃጢአተኛው ዓለም ጻድቅ ሆነው የተገኙ። በምን አይነት ዓለም ንገሩኝ? ምን ሆነው የተገኙ? በጣም ከባድ ነው። ሰው ሕግ በሚጥስበት፣ ትእዛዝ በሚያፈርስበት፣ የእግዚአብሔርን በጎነት በረሳበት በዚህ በኃጢአተኛው ዓለም ለእግዚአብሔር ታማኝ ሆኖ መገኘት ትልቅነት ነው። ኤልሳቤጥና ዘካርያስን ቅዱስ ሉቃስ ሲገልጣቸው እንዲህ ይላል፣ ወክልኤሆሙ ጻድቃን እሙንቱ፣ ሁለቱም በእግዚአብሔር ፊት ጻድቃን ነበሩ ይላል። ማና ማን? ኧረ ንገሩኝ። ዘካርያስና ማን? ኤልሳቤጥ። ሁለቱም ምን ነበሩ? ጻድቃን ነበሩ። ባልና ሚስቶቹ። የጻድቅ ማህፀን ጻድቅ ያፈራል። የንጹህ ማህፀን ንጹህ ያፈራል። ለእግዚአብሔር የሚታመን ሰው፣ ለእግዚአብሔር የሚታመን አገልጋይ ለምድር ያመጣል። ኃጢአት በደል ያልነካው፣ ለእግዚአብሔር ክብር የሚቆመው ሁለቱ የእግዚአብሔር ቅዱሳን ሰዎች ኤልሳቤጥና ዘካርያስ በእምነት በርትተው በቅድስና ጸንተው አምላካቸውን ተስፋ አድርገው ጉድለታቸውን በውስጣቸው ይዘው እየጎደለባቸው የሚያመልኩ። ምን እያለባቸው? አይገርምም? ማን ነው ጎለበት የሚያመልክ? ሲጎልብን እኮ አኩራፊዎች ነን። እውነት ውሸት? አኩራፊዎች እኮ ነን። ኤልሳቤጥና ዘካርያስ ሀብት የላቸው፣ ሀብት አላቸው፣ ብር አላቸው፣ ጤና አላቸው። ወደ ቤተ መቅደሱ ገብቶ የሚያገለግል ካህን ነው ዘካርያስ። አንድም ቀን ተስፋ ቆርጦ አያውቅም። እግዚአብሔርን ግን ሁልጊዜ ያገለግለው ነበር። ሁልጊዜ ተስፋ ሳይቆርጥ። የእግዚአብሔር ልጆች፣ በጎደለብን ነገር ሁሉ እግዚአብሔርን እንጠይቀው። መልስ ማን ይሰጣል? ተስፋ ሳንቆርጥ እናገልግለው። ማን ይባርካል? ክብር ለመድኃኔዓለም ለድንግል ልጅ ይችላል። ልብ አድርጉ። ዘካርያስ በዘር በሩካቤ ከኤልሳቤጥ ጋር ያለውን የሩካቤ ጠባይ ያውቀዋል። ከቃሉ ጋር ናችሁ። ድንግል ማርያም ግን የወንድ ጠባይና የወንድ ሐሳብ አታውቅም። ታውቃለች? ንገሩኝ። አታውቅም። ዘካርያስ ግን ያውቃል። ከኤልሳቤጥ ጋር ያለውን ሩካቤ ሥጋ ያውቀዋል። በዓለም የተለመደውን ጠባይ ያውቀዋል። ያ የእግዚአብሔር መልአክ ቅዱስ ገብርኤል ወደ ኤልሳቤጥና ወደ ዘካርያስ ከመምጣቱ አስቀድሞ በመቅደስ በዕጣኑ መሠዊያ ቀኝ ቆሞ እግዚአብሔርን ሲያገለግል ዘካርያስ የእግዚአብሔር መልአክ መጣና በዕጣኑ መሠዊያ ቀኝ ቆሞ ዘካርያስ ሆይ ጸሎትህ ተሰምቶልሃል አለው። ክብር ምስጋና ለእግዚአብሔር ይሁን። እንዴት ደስ ይላል! እስቲ ሁላችሁም ይህችን ቃል በሉ። ዘካርያስ ሆይ ጸሎትህ ደስ አይልም? ዘካርያስን ጸሎትህ ተሰምቶልሃል ያለው ሰው አይደለም። ማን ነው? መልአክ ነው። የእግዚአብሔር መልአክ፣ ታማኙ በእግዚአብሔር ፊት የሚቆመው መልአክ ነው። ዘካርያስ ጸሎትህ ተሰምቶልሃል አለው። ዘካርያስ ጸሎቱ እንዲሰማ የተገኘው በቤተ መቅደስ ነው። ቤት ነው የተገኘው? ንገሩኝ። ቤተ መቅደስ ከተገኘን ማን ጸሎታችን ይሰማል? ዘካርያስ የተገኘው የት ነው? እኛ የት እንገኝ? ቤተ መቅደስ ተገኝተን የምንለምነው ልመና ሁሉ በማን ዘንድ ይሰማል? ክብር ለእግዚአብሔር። አዎ ይሰማል። እግዚአብሔር ሊሰማ ጊዜው ደረሰ። ጸሎት ተሰምቶልሃል አለው። ሚስት ኤልሳቤጥ ወንድ ልጅ ትወልዳለች አለው። እንዴት ደስ ይላል! ስሙን ዮሐንስ ትለዋለህ አለው። ዘካርያስ ማለት እግዚአብሔር ያስታውሳል፣ እግዚአብሔር ያስባል ማለት ነው። ዘካርያስ ማለት ምን ማለት ነው? ድገሙልኝ። ምን ይላል? ዝኩረ እግዚአብሔር፣ እግዚአብሔር የሚያስበው፣ እግዚአብሔር ያልረሳው። እሱ ረስቶኛል ብሎ ተስፋ ቆርጧል። እሱ ደክሜያለሁ ብሎ ያስባል። ስንደክም ብርቱ፣ ስንደክም ባለጉልበት፣ አቅም ስናጣ አቅማችን ማነው? እሱ። ክብር ለድንግል ልጅ ለኢየሱስ ክርስቶስ። እሱ ነው ጉልበታችን። አስተውሉ፣ ጉልበታችን እሱ ነው። አቅም ሲያንሰን አቅማችን እሱ ነው። ወገን ስናጣ ወገናችን እሱ ነው። ዘመድ ሲረሳን የማይረሳን ማን ብቻ? ክብር ለድንግል ልጅ ለኢየሱስ ክርስቶስ እሱ ነው። እንዴት ደስ ይላል! ታዲያ ይሄ ንጉሥ፣ ይሄ የእግዚአብሔር ልጅ፣ ይሄ እውነተኛ በቤተ መቅደስ ሆኖ የሚያገለግለው የእግዚአብሔር ሰው ዘካርያስም ተስፋ ቆርጦ ዘመን ከድቶት ዕድሜ ገድቦት ልጅ አልወልድም ብሎ ሲያስብ እግዚአብሔር ጸሎት ተሰምቶልሃል፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች ብሎ ሲነግረው ብሉያትን የሚያውቀው ሐዲሳትን ያነበበው ከቃሉ ጋር ናችሁ። እውነት ነው። የብሉይ ኪዳን መጽሐፍትን አንብቧል። ኦሪት ዘፍጥረት ምዕራፍ 18ን ያውቃል። ካረጀች ካፈጀች በኋላ የአብርሃም ሚስት ሳራ ወንድ ልጅ ይስሐቅን እንደወለደች ያውቃል። ካህን ነው፣ ያነባል። ግን ያነበበውን እንዳያስተውል አደረገውና እኔ አርጅቻለሁ አለ። ምን ብያለሁ? ሚስቴም አርጅታለች አለ። በእርጅና ውስጥ አዲስ ጉልበት መዝራት የሚችል ማን ነው? ክብር ለድንግል ልጅ ለኢየሱስ ክርስቶስ፣ እሱ ብቻ። አዎ ጉልበት ይሆነኛል ብሎ አላሰበም። ከዚህ በኋላ የምዘራው ዘር ትውልድ ያተርፋል ብሎ አላሰበም። እግዚአብሔር ልጆች፣ አንድ አባባል አለ። እዚህ በደቡብ አካባቢ እኔ በተወለድኩበትና ባደግኩበት አካባቢ እግዚአብሔር የቀን አገልግሎቱን ባርኮለት የሌሊቱን ያልባረከለት ሰው ነው ዘካርያስ። ምን ይባላል? እኛ አካባቢ ላይ ቀን የሰራኸው ሀብት ይሁን፣ ማታ የሰራኸው ዘር ይሁን ይባላል። ልበለው በቋንቋችን ልበል? የሚሰማ አለ? ጋሞኛ የሚሰማ አለ? እስቲ የሚሰማ ጋሞኛ የለም። ትንሽ ሰው ነው። እሺ፣ Gallassi oottidayssi duretettas gido, omarssi oottidayssi zerettas gido ይባላል። ቀን የሰራችሁት ሀብት ይሁን፣ ማታ የሰራችሁት ንገሩኝ፣ ዘር ይሁን። ይሄ ምርቃት ነው። የጋሞ አካባቢ ምርቃት ነው። ቀን የሰራኸው ይባረክ፣ ማታ የሰራኸው ዘር ይሁንልህ ማለት ነው። አብራ ቅዱስ አባታችን ዘካርያስ ቀን የሰራውን አገልግሎቱን ባረከለት፣ ሌሊት የሰራውን ግን አላገኘም። ብዙ ዘመን ደክሟል። ዘር መፍጠር ትውልድ ማግኘት አልቻለም። ስለዚህ አርጅቻለሁ አለ። ምን ብያለሁ? ጉልበቴ ደክሟል አለ። በደከመው ጉልበቱ ውስጥ ጉልበቱ የድንግል ልጅ ኢየሱስ ነው። ክብር ምስጋና ለስሙ ይሁን። እሱ ነው። በደከመው አቅሙ ውስጥ አቅሙ ማን ነው? እንዴት ደስ ይላል! እንዴት ደስ ይላል! አቅም ሆነው ዘካርያስ አለ መልአኩ፣ በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ጉዳይ እስኪፈጸም ድረስ ዲዳ ትሆናለህ አለው። ከባድ ነው። በአንድ ቀን ሁለት ነገሮች አስተናገደ ዘካርያስ። ስንት ነገሮች? አንደኛው ምንድን ነው? መስማት መናገር አለመቻል። ሁለተኛው ደስታ ምንድን ነው? ትወልዳለህ የሚለው ቃል። ደስታና ሐዘን በአንድ ቀን ያስተናገደ ሰው ዘካርያስ ነው። እኛ በአንድ ቀን ደስታና ሐዘን ማስተናገድ አንችልም። እንችላለን? ደስታውን እናቆየዋለን ወይ ሐዘኑን እናስቀድማለን? ወይ ሐዘኑን እናስቀድማለን ወይ ደስታውን እናስከትላለን። ዘካርያስ ግን ሁለቱንም በአንድ ደቂቃ አስተናገደ። ሚስቴ ኤልሳቤጥ ወንድ ልጅ ትወልዳለች፣ እኔ አርጅቻለሁ፣ አይሆንም። ሚስትህም አርጅታለች፣ አይሆንም። ግን ያነበበውን ማስተዋል ተሳነው ዘካርያስ። ዛሬም ያነበቡትን ማስተዋል የማይችሉ ብዙ ሰዎች አሉ። በሰሙት ልክ የማይኖሩ፣ መንፈሳዊነት የጎደላቸው፣ ክርስትና ከልብስ ያለፈ የማይመስላቸው። ክርስትና ከልብስ ያልፋል። ክርስትና ከነጠላ ያልፋል። ክርስትና ከመሰባሰብ ያልፋል። ክርስትና በምድር ሳይሆን በሰማይ በእግዚአብሔር ፊት በቅዱሱ ፊት መቆም ነው። ክርስትና ከእግዚአብሔር ጋር መወዳጀት ነው። ክርስትና የእግዚአብሔር ዘመድ መሆን ነው። የማን ዘመድ መሆን ነው? ስለዚህ እግዚአብሔር ዘመዳችን ነው። እስቲ እግዚአብሔር ዘመዴ ነው የምትሉ እጃችሁን ከፍ አድርጉ። እርግጠኞች ናችሁ? ማርያምን እግዚአብሔር ምናችን ነው? ማርያምን በሉ። ታምናላችሁ? ምናችን ነው? አመስግኑት። በቃ ዘመዳችን ነው። ስለዚህ ሚኒስትር ዘመድ ያላችሁ ሰዎች አትኩሩ። የቀበሌ ሊቀመንበር ዘመድ ያላችሁ ሰዎች አትኩሩ። በሀብት ያላችሁ ሰዎች አትኩሩ። ከሁሉም በላይ የሆነው እግዚአብሔር ምናችን ነው? ሩቅ አትሂዱ። ሸማች ዘመድ ካላችሁ አትኩሩ። ምክንያቱም ሌላው 5 ኪሎ ሲያገኝ እናንተ ስንት ታገኛላችሁ? 10። ዘመድ ካላችሁ ሸማች ሰው በዘመዱ ይኮራል እኮ፣ በጣም በትንሿ ዘመዱ ይኮራል። ግን ከሁሉ በላይ የሆነው የማን ዘመዶች ነን እኛ? ከእግዚአብሔር ጋር ዘመድ እንድንሆን ምክንያት የሆነችን ድንግል ማርያም ናት። ክብር ምስጋና ለስሙ ይሁን። እሷ ናት። ለዚህ ነው ታላቁ ሊቅ ቅዱስ ያሬድ እንዲህ አለ፣ በለቢሰ ሥጋ ኮነነ ዘመደ፣ ስጋን በመልበሱ ምክንያት ዘመዳችን ሆነ። ምንን በመልበሱ? ኧረ ንገሩኝ። ስጋን በመልበሱ ምክንያት ምናችን ሆነ? ዘመዳችን ሆነ። ዘመዳችን የሆነው በማን በኩል ነው? ኧረ ንገሩኝ። በድንግል ማርያም በኩል ነው። ለዚህ ነው ታላቁ አባት ቅዱስ ጳውሎስ በዕብራውያን ምዕራፍ 2 ቁጥር 16 ላይ እንዲህ አለ፣ የያዘው የአብርሃምን ዘር ነው እንጂ የመላእክትን አይደለም አለ። የማንን ዘር ይዟል? ኧረ ንገሩኝ። የአብርሃምን ዘር ይዟል አለ። የአብርሃም ዘር ደግሞ ማን ናት? ድንግል ማርያም ናት። የድንግል ማርያምን ስጋ ክርስቶስ ይዞታል። የኔና የእናንተ ስጋ በአብ ቀኝ አለ። ስለዚህ የእኛ ዘመድ ነው እግዚአብሔር። ክብር ምስጋና ይሁንለት። አዎ ዘመዳችን ነው። በድንግል ማርያም ምክንያት ዝምድናችንን አረጋግጠናል። ክብር ለድንግል ማርያም። አስተውለ እግዚአብሔር ዘመዳችን ሆነናል። የእግዚአብሔር ዘመዶች ሆነናል እኛ። ታዲያ ወደ መጽሐፉ ሐሳብ እንመለስ። ሲያረጅ ጉልበቱ ሲዝል የማይሆን መሰለው። በአንድ ቀን ሁለት ነገር አስተናገደ። ይህ ጉዳይ እስኪፈጸም ድረስ ዲዳ ትሆናለህ ተባለ። ከመቅደሱ ሲወጣ ሕዝቡን ማሰናበት አልቻለም። አስተውሎ እግዚአብሔር ሕዝቡን ማሰናበት አልቻለም። አፉ ዲዳ ሆነ። በወቅቱ የነበሩ ምዕመናን ከሳሾች አይደሉም እንደኛ። ከቃሉ ጋር ናችሁ። ምን አሉ መሰሏችሁ? ካህኑ በቤተ መቅደስ ራእይ አይቷል። ካህኑ ቤት ንገሩኝ፣ ምን አይቷል? እኛ ብንሆን አሃዱ ብሎ የቀደሰው ካህን ወጥቶ ባርኮ በሰላም ወደ ቤታችሁ ግቡ፣ ሰላም ለሁላችሁ ይሁን ብሎ መሸኘት ቢያቅተውና አንደበቱ ቢዘጋ ምን እንላለን? አይ ይሄ ክፉ ቄስ ሰራለት እግዚአብሔር፣ ዮሐንስማ ተአምሩን አሳየን እንላለን። እውነት ውሸት አንልም? በወቅቱ የነበሩ ክርስቲያኖች የተቀደሰ አእምሮ፣ የተፈወሰ ጭንቅላት ነበራቸው። ዛሬ በየትኛውም ስፍራ የተፈወሰ አእምሮ ጠፍቷል። እግዚአብሔር አእምሯችንን ይፈውሰው። ኧረ አሜን በሉ። ማን ይፈውሰው? ምናችንን? ያልተፈወሰ አእምሮ በዛ። ያልተፈወሰ አእምሮ ስለበዛ መተማመን በትዳር የለም፣ መተማመን በመንግስት ስራ የለም፣ መተማመን በጉርብትና የለም፣ መተማመን በልጅና በአባት መካከል የለም። ለምን? አእምሯችን ስለቆሸሸ። የቆሸሸውን አእምሯችንን ማን ይፈውሰው? መድኃኔዓለም ይፈውሰው። አመስግኑት፣ ይፈውሰው እባካችሁ። አልተፈወሰም አእምሯችን። ስለዚህ የተፈወሰ አእምሮ ስለነበረው ሰማው፣ እግዚአብሔር አዳመጠው። ትወልዳለህ አለው። ዘመኑ ሲደርስ ተወለደ። ከኤልሳቤጥ ዘካርያስ ተወለደ። ኤልሳቤጥ ማለት የቃሉ ትርጉም የጌታ ሽቶ ማለት ነው። የማን ሽቶ ንገሩኝ? የጌታ ሽቶ ማለት ነው። ዮሐንስ ተወለደ። ዮሐንስ ብሂል ፍስሐ ወሐሴት፣ ዮሐንስ ማለት ተድላ ደስታ ማለት ነው ብለው መተርጉማን ጽፈውታል። መጽሐፍ ቅዱሱም አስቀምጦታል። ሌላው ዮሐንስ ማለት ውሁብ ሀብተ እግዚአብሔር፣ የእግዚአብሔር ስጦታ ማለት ነው። የማን ስጦታ? ምክንያቱም አዝነው ተክዘው ተስፋ ቆርጠው የነበሩ ኤልሳቤጥና ዘካርያስ ዮሐንስን ሲወልዱ ሲያገኙ ዮሐንስ ለኤልሳቤጥና ለዘካርያስ የማን ስጦታ ነው? ክብር ምስጋና ለዚህ። ዮሐንስ ማለት የእግዚአብሔር ስጦታ ማለት። ታዲያ ዮሐንስ በልደት ክርስቶስን ይበልጠዋል። በምን ይበልጠዋል? ንገሩኝ። በልደት ይበልጠዋል። ያ ብቻ አይደለም። ዮሐንስ ሲጸነስ በጽንሰት ይበልጠዋል። በስንት ቀን? በ6 ወር ይበልጠዋል። ማንን? ማንን? ክርስቶስን በሉ። ማንን? ማን ነው የሚበልጠው? ዮሐንስ። በምን? አንደኛ በመወለድ፣ ሁለተኛ በመጸነስ ዮሐንስ ማንን ይበልጠዋል? ኧረ ንገሩኝ። ክርስቶስን ይበልጠዋል። ግን ዮሐንስ እበልጥሃለሁ አላለም። በማቴዎስ ወንጌል ምዕራፍ 3 ላይ ስትመለከቱ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው እርሱ ግን በእሳት በመንፈስ ቅዱስ ያጠምቃችኋል። እኔ ላንስ እርሱ ሊልቅ ይገባል አለ። እኔ ምን ልል እሱስ ከፍ ሊል ይገባል አለ። ክርስቶስን ገለጠው። ክብር ምስጋና ክርስቶስን ገለጠው። ዛሬም በአገልግሎት ውስጥ የምንኖር አገልጋዮች ከኛ ክብር ይልቅ የማን ክብር ይበልጣል? አረ ንገሩኝ። የእግዚአብሔር ክብር ይበልጣል። የንጉሱ ክብር ይበልጣል።
የሰማያዊ አምላክ ክብር ይበልጣል። በእግዚአብሔር ፊት የታመነው የእግዚአብሔር አብ የባህሪ ልጅ የኢየሱስ ክርስቶስ ክብር ይበልጣል። በሥጋ ማርያም ቢገለጥ፣ ሰው ሆኖ በእኛ መካከል ቢመላለስ፣ ክብር ይግባውና ሎቱ ስብሐት፣ ለስም አጠራሩ ምስጋና ይድረሰው። አይሁድ በሚያስቡት ልክ ሳይሆን ወልደ ዮሴፍ ቢሉት እንኳ እሱ ግን የእግዚአብሔር ልጅ እግዚአብሔር ነው። ዘይንእሶ የዐብዮ፣ የሚያንሰው ክርስቶስ ዮሐንስን ይበልጠዋል። ክብር ምስጋና ለእሱ ይሁን። አዎ የሚያንሰው ምን ይለዋል? አረ ንገሩኝ። ማን ነው የሚያንሰው? ኢየሱስ። ማን ነው የሚያንሰው? ከማን? በምን? በእድሜ። በምን? በእድሜ ማን ይበልጣል? ንገሩኝ። በእድሜ ማን ያንሳል? ኢየሱስ። ግን ከኢየሱስ ኢየሱስን ራሱ ሲገልጠው ዮሐንስ ምን አለ? እኔ እበልጠው ነበር፣ ነገር ግን ከኔ የሚያንሰኝ እሱ እኔን ይበልጠኛል አለ። ክብር ምስጋና ለእግዚአብሔር። ከኔ የሚያንሰው እሱ። መንፈሳዊነት ይሄ ነው። ጸጋ ሲበዛልህ የአምላክህን ክብር ግለጠው። ቅድስና ሲበዛልህ ቅዱሱን አምላክ ከፊት አሳይ። መንፈሳዊነት ሲበዛ መንፈስ ቅዱስ ያደረበት የእግዚአብሔር ጸጋ የበዛላቸው ቅዱሳንን ብቻ ሳይሆን የቅዱሳን አምላክ የሆነውን ኢየሱስ ክርስቶስን ትገልጠዋለህ። የሞተልህ፣ መስቀል የተሸከመልህ፣ ጎኑን የተወግቶ ያንተን የኃጢአት ጦር የነቀለልህ፣ እሱ እየተገረፈ አንተን የብርሃን ልብስ ያለበሰ፣ እሱ በደም ተለውሶ አንተን በጸጋ ብርሃን ያለበሰ፣ እሱ ከሰማይ የወረደው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለስሙ ይሁንለት። እሱ ነው። እሱ ይበልጣል። እሱ ምን ይላል? ኧረ በሉ የሚበልጠውን እንዲህ የሚበልጠው ክርስቶስን እንዲህ ከዮሐንስ የሚበልጠው ክርስቶስ በከብቶች በረት ተወለደ። ከማን የሚበልጠው ክርስቶስ? ከዮሐንስ የሚበልጠው ክርስቶስ። ከዮሐንስ የሚያንሰው ክርስቶስ፣ በዕድሜ የሚያንሰው፣ በመለኮታዊ ስልጣን በመለኮታዊ አምላክነት የሚበልጠው ክርስቶስ እሱ በእናቱ ደረት ላይ ሆኖ ወደ ግብፅ ተሰደደ። በጀርባዋ ታዝሎ ሄደ። አስተውሉ። እጁን በሚስማር እየተወጋ የኔና የእናንተን ስም ጻፈ። ክብር ለሱ ይሁን። የእኛን ስም ጻፈ። ስለዚህ የኔም የእናንተም ስም በማን እጅ ላይ ነው? አረ ንገሩኝ። በክርስቶስ እጅ ላይ ነው በሉ ሲውላችሁ ንገሩኝ። በማን እጅ ላይ ነው? በነገራችን ላይ ክርስቶስ ስንል በተለየ አካል ወልደ እግዚአብሔር ነው የምንጠራው። መንፈስ ቅዱስ ስንል በተለየ አካል ጰራቅሊጦስን ነው የምንጠራው። በተለየ አካል አብ ስንል አብን ነው የምንጠራው። እግዚአብሔር ስንል ግን የአንድነት የሶስትነት ስም ነው። ለዚህ ነው ሊቁ ቅዱስ ሕርያቆስ እንዲህ ይላል። ይቅርታ፣ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ እንዲህ ይላል፣ አንሰ ሶበ እቤ እግዚአብሔር እብል ወእጸውዕ ለሥላሴ። እተረጉምላችኋለሁ። የማይተረጎም ልሳን ሌላ ቦታ ነው ያለው። ስም አልጠራው ጠርቻለሁ ጠርቻለሁ ወይ? የማይተረጎም ልሳን የት ነው ያለው? እነንትና ቤት። አስተውሉ። ምንድን ነው የሚለው? አንሰ ሶበ እቤ እግዚአብሔር እብል፣ እኔስ እግዚአብሔር ባልኩኝ ጊዜ፣ እኔ ማን ባልኩኝ ጊዜ ንገሩኝ። እግዚአብሔር ባልኩኝ ጊዜ ሥላሴን እጠራለሁ አለ። ማን እጠራለሁ? አንሰ ሶበ እቤ እግዚአብሔር እብል ወእጸውዕ ለሥላሴ። እኔ እግዚአብሔር ባልኩኝ ጊዜ ማን እጠራለሁ? ሥላሴን እጠራለሁ። ሥላሴ ባልኩ ጊዜ ደግሞ ማን እላለሁ? እግዚአብሔር እላለሁ። ስለዚህ እግዚአብሔር ማለት ማን ማለት ነው? ንገሩኝ። ሥላሴ ማለት ማን ማለት ነው? ክብር ምስጋና ለእግዚአብሔር ይሁን። በቃ ይሄ ከሆነ በእጁ ላይ የጻፈን በሚስማር እየተወጋ ደሙን ቀለም አድርጎ እጁን ብራና አድርጎ፣ እጁን ምን አድርጎ ንገሩኝ። እጁን ብራና አድርጎ ደሙን ቀለም አድርጎ ሚስማሩን ብዕር አድርጎ የሁላችንንም ስም በእጁ መዳፍ ላይ ጽፏል። እንግዲህ የድንግል ልጅ ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። ለዚህ ነው ኢሳይያስ እንዲህ ይላል፣ በእጄ መዳፍ ላይ ቀርጫችኋለሁ ይላል። በምን መዳፍ ላይ? አረ ንገሩኝ። ስለዚህ ያለነው ማን እጅ ላይ ነው? ደስ አይልም? ማን እጅ ላይ ነው ያለነው? ታምናላችሁ? ማርያምን አስተውሉ። በማን እጅ ላይ ነው ያለነው? በእጁ መዳፍ የቀረጸን ማን ነው? እጁን ምን አደረገው? ብራና። ከእጁ የሚወጣውን ደም ምን አደረገው? ቀለም። ሚስማሩን ምን አደረገው?
ብዕር አደረገና የኔና የእናንተን ስም ጻፈ። መድኃኔዓለም ክብር ለስሙ ይሁን። እንዴት ደስ ይላል! ይሄ የፈውስ ስም ነው። ይሄ የድነት ስም ነው። ይሄ ከእግዚአብሔር ጋር አንድ የሆንበት ስም ነው። ለዚህ ነው ዘይንእሶ የዐብዮ፣ የሚያንሰው ክርስቶስ ዮሐንስን ይበልጠዋል። ለምን? ዮሐንስ የንስሐ ጥምቀት አጠመቀ፣ ክርስቶስ የልጅነት ስልጣን ሰጠን። ክብር ምስጋና ለስሙ። የልጅነት ስልጣን። ልብ አድርጉ። ዮሐንስ በውሃ አጠመቀ፣ ክርስቶስ በመንፈስ ቅዱስ አጠመቀ። ዮሐንስ ሰው ነው፣ ክርስቶስ የእግዚአብሔር ልጅ ነው። ክብር ምስጋና ለስሙ። ልዩነቱ ነው። ስለዚህ ዮሐንስ የገለጠው፣ ዮሐንስ ያሳየው የሚያንሰውን ክርስቶስን ታላቅ እንደሆነ አድርጎ አሳየ። በምን የሚያንሰው? አረ ንገሩኝ። በእድሜ የሚያንሰው ማን ነው? እሱ ኢየሱስ ክርስቶስ። ማንን ይበልጠዋል? ዮሐንስን ይበልጠዋል። የሚያንሰው ይበልጠዋል። ዛሬም በስልጣን ያላችሁ የሚያንሱ ይበልጧችኋል። የሚያንሱ ሰዎች ይበልጧችኋል። ለምን? መንፈሳዊ ከሆኑ፣ የእግዚአብሔር ሰዎች ከሆኑ፣ በእምነት የበረቱ ከሆኑ፣ ቅድስና ያላቸው ከሆኑ፣ እኛ ትንንሾች ናቸው አይጠቅሙም፣ አይረቡም ያልናቸው መንፈሳዊ ከሆኑ ከእናንተ ስልጣን እነሱ ይበልጣሉ። ይበልጣሉ አይበልጡም? አዎ ይበልጣሉ። ለምን? እግዚአብሔርን ስለሚያውቁ። ማንን ስለሚያውቁ? አንድ ቃል ልንገራችሁ። መንፈሳውያን ሰዎች ለዓለማውያን አማልክት ናቸው። እደግመዋለሁ። መንፈሳውያን ሰዎች ለዓለማውያን ሰዎች አማልክት ናቸው። ከቃሉ ጋር ናችሁ? ስለዚህ እኛ አምላክ ነን ማለት ነው። እኛ ምኖች ነን? መንፈሳውያን ነን አይደለንም? ክርስቲያኖች ነን አይደለንም? ግን ክርስቲያኖች ነን ስንል፣ መንፈሳውያን ነን ስንል የመንፈስ ቅዱስ ጸጋ በውስጣችን የፈሰሰ ሆኖ ከሐሜት፣ ከተንኮል፣ ከመለያየት፣ ከአድመኝነት፣ ከዘረኝነት፣ ከስካር፣ ከዝሙት መውጣት መቻል አለብን። ይህን ካደረግን የሚባርከን ማን ነው? በዓለማውያን ላይ አማልክት አድርጎ የሚሾመን ማን ነው? ለዚህ ነው ኦሪት ዘጸአት ምዕራፍ 7ን ተመልከቱ። እንዲህ ይላል፣ ሙሴ ሆይ፣ ማን ሆይ? እኔ አንተን ለፈርዖን አምላክ አድርጌ ሾሜሃለሁ ይላል። ሙሴ አማኝ ነው ወይ አያምንም? ሙሴ ማንን ያምናል? ንገሩኝ። ፈርዖን በማን ያመልካል? በፀሐይና በጨረቃ። ሙሴ በማን ያምናል? ስለዚህ የሚያምነውን ሙሴ እግዚአብሔር በማያምነው፣ ከቃሉ ጋር ናችሁ? በማያምነው በፈርዖን ላይ እግዚአብሔር ሙሴን አምላክ አድርጎ ሾመው። ከቃሉ ጋር ናችሁ? መንፈሳዊያን ሰዎች በስልጣን የሚበልጡንን ሰዎች፣ በሀብት የሚበልጡንን ሰዎች እኛ እንበልጣቸዋለን። ለምን? እነሱ ጋር ያለው ስጋዊ ነው፣ እኛ ጋር ያለው መንፈሳዊ ነው። ክብር ምስጋና ለእግዚአብሔር። እኛ ጋር ያለው መንፈሳዊ ነው። እነሱ ጋር ያለው ያልቃል። ገንዘብ ያልቃል አያልቅም? ስልጣን ያልፋል አያልፍም? እኛ በማያልፈው በክርስቶስ ምክንያት የእሱ ልጆች በመሆናችን ባለስልጣኖች ነን። ክብር ምስጋና ለእግዚአብሔር። ለዚህ ነው ወንጌላዊው ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 8 ላይ እንዲህ አለ፣ የእግዚአብሔር ልጆች ተብለን እንጠራ ዘንድ ምን ሰጠን? ስልጣን ሰጠን። ምን ሰጠን? እስኪ ሁላችሁም በሉ፣ የእግዚአብሔር ልጆች በሉ። በስሙ ላመንነው ለእኛ የእግዚአብሔር ልጆች ተብለን እንጠራ ዘንድ ስልጣን ሰጠን። ባለስልጣኖች ነን። ይሄ ስልጣን የሰጠን ሰው አይደለም። ይሄን ስልጣን የሰጠን ሚኒስትር አይደለም። ይሄን ስልጣን የሰጠን በምድር ላይ ያለ ባለጸጋ በገንዘቡ ተወዳድሮ የሰጠን ስልጣን አይደለም። ይሄን ስልጣን የሰጠን ማን ነው? እሱ ስለሰጠን እኛ ባለስልጣኖች ነን። ባለስልጣንነታችንም የእግዚአብሔር ልጅ መሆናችን ነው። ክብር ምስጋና ለእግዚአብሔር። የእግዚአብሔር ልጅ። ስለዚህ ልጆች ነን አይደለን? እስኪ ልጆች ነን የምትሉ እጃችሁን ከፍ አድርጉ። ምኖች ነን? ልጆች ከሆንን ደግሞ ወራሾች ነን። ክብር ምስጋና ለእሱ ይሁን። አጨብጭቡና አመስግኑ። ለዚህ ነው ዘይንእሶ የዐብዮ፣ የሚያንሰው ይበልጠዋል። እውነት ነው። ዮሐንስ ክርስቶስን ገልጧል። እዚሁ የዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ስትመለከቱ እንዲህ ይላል። ይቅርታ፣ ቁጥር 29 ላይ ዮሐንስ ክርስቶስን ከሩቅ አየው። እያጠመቀ ነው በዮርዳኖስ። ከቃሉ ጋር ናችሁ? ከሩቅ አየውና እንዲህ አለ፣ ነዋ በግዑ ለእግዚአብሔር ዘየሐትት ኃጢአተ ዓለም። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው፣ እኔ አይደለሁም። እኔ ለንስሐ ነው ማጠምቃችሁ። ከቃሉ ጋር ናችሁ። ከኔ በኋላ የሚመጣው እርሱ የእግዚአብሔር በግ የዓለሙን ኃጢአት ይቅር ይላል አለ። ክብር ምስጋና ለእግዚአብሔር ይሁን። እንዴት ደስ ይላል! ስለዚህ ዮሐንስ በጥቅሉ ከልደቱ እስከ እረፍቱ፣ ከስብከቱ እስከ አገልግሎቱ፣ እስከ መጠራቱ፣ እስካለፈበት ዘመን ድረስ ማንን ገለጠ? ክርስቶስን ገለጠ፣ እግዚአብሔርን ገለጠ። ዛሬም እኛ በሕይወተ ሥጋ ያለን የዮሐንስ ልጆች ነን የምንል፣ በዮሐንስ አማላጅነት በዮሐንስ በረከት የምናምን ክርስቲያኖች ዮሐንስ የገለጠውን ክርስቶስን ገልጠን ዘመናችን ከእግዚአብሔር ጋር እንዲሆን ማን ይርዳል? የዮሐንስ ክብሩ ለሁላችን ይድረሰን። የክርስቶስ አምላክነቱ በሕይወታችን ይጠብቀን። ለዚህ ነው በእምነት የምንበረታ፣ በሃይማኖት የምንቀና፣ ከእግዚአብሔር ጋር የምንገናኝ ስንሆን የሚያንሰው ክርስቶስ ዮሐንስን ይበልጠዋልና የሚበልጠውን ክርስቶስን አይተን ከኃጢአት ተለይተን ንስሐ ገብተን፣ ምን ገብተን? እባካችሁ ንስሐ ግቡ። ትውልዱ ከንስሐ ጋር ህብረት የለውም። ጉባኤ በመስማት አንደኛ ነን። የማናውቀው የወንጌል ክፍል የለም። ብሉያቱንም አዲሳቱንም መምህራን እየተፈራረቁ አስተምረውናል። ንስሐ ካልገባን እግዚአብሔር ምድሪቱን አይባርካትም። ምድር እንድትባረክ ከፈለግን ንስሐ እንግባ። ንስሐ ማለት ሶስት መሰረታዊ ነገሮች ያስፈልጉታል። ስንት? ሶስት። አንደኛው ህሊናን ተጸጻች ማድረግ ነው። ህሊናን ምን? ህሊና ሳይጸጸት ሰው ንስሐ ገባ ብለህ ንስሐ አትግባ። አይምሮህን ሲጸጽትህ የሰራኸው በደል መጥቶ ህሊናህን ሲወቅስህ ንስሐ ግባ። የመጀመሪያው ህሊናን ወቃሽ ማድረግ ነው። ሁለተኛው ለንስሐ ካህን ነው። ምንድን ነው? ካህን ነው። ካህኑ ምስክር ነው በአንተና በእግዚአብሔር መካከል። ሶስተኛው እግዚአብሔር ነው። እግዚአብሔር ደግሞ ዳኛ ነው። ይቅር ባይ ዋጋ ከፋዩ ማን ነው? ስለዚህ ንስሐ እንግባ። ንስሐ ካልገባን ምድርን አንባርካትም። የደም መሬት የሆነችውን ምድር የቅድስና ምድር ማድረግ ይገባናል። በየትኛውም የስልጣን እርከን ያለን ሰከን ብለን ልናስብ ይገባል። ለዚህ ነው ጌታ በነገር ሁሉ ማስተዋል ይስጥህ ይላል ቅዱስ ጳውሎስ። ሁላችንም በማስተዋል ውስጥ ሆነን የእግዚአብሔርን ፍቅር እንድናይ ማን ይርዳል? የእግዚአብሔርን ፍቅር አይተን የዮሐንስ አማላጅነት ረድቶን በሕይወት እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። የሚያንሰው በሉ እስቲ ይበልጠዋል። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። ይቆየን።
ስለ ድንግል ማርያም መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በኃጢአት ድንኳን ውስጥ ይብቃ መቀመጤ፣ የቀናውን መንፈስ አድሰው በውስጤ፣ የምሕረት ዓይኖች ይዩኝ በይቅርታ። ስለ ድንግል ማርያም እስራቴን ፍታ። ስለ ድንግል ማርያም እስራቴን ፍታ። ምሬሻለሁ በለኝ ስለ ድንግል ማርያም፣ ምሬሻለሁ በለኝ ስለ ድንግል ድንግል ማርያም መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በከንቱ መሻቴ ሥጋ ነፍሴን ቀብሮ አቅም አጥቻለሁ አጥንቴ ተሰብሮ፣ ከበረዶ ይልቅ ነጭ ብታደርገኝ፣ ስለ ድንግል ማርያም ከኃጢአቴ እጠበኝ፣ ስለ ድንግል ማርያም ከኃጢአቴ እጠበኝ። ምሬሻለሁ በለኝ ስለ ድንግል ማርያም፣ ምሬሻለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ከንፈሮቼን ከፍተህ ልቁም ለምስጋና፣ አንተን የጋረደኝ ጣሪያው ይነሳና፣ አልበዛዝም ይልቅ መራቆቴ፣ ስለ ድንግል ማርያም መልሰኝ ከቤቴ፣ ስለ ድንግል ማርያም መልሰኝ ከቤቴ። ምሬሻለሁ በለኝ ስለ ድንግል ማርያም፣ ምሬሻለሁ በለኝ ስለ ድንግል